ሐረግ ዲራማ ተፈጸመ። ቢንያም እና ያፌት ሞቱ። ገንዬም እንግዲህ ሁሉንም ነገር ሰምታለች፣ ታውቃለች። ልጆቿንም ከምትወደውና ከምታፈቅረው ባሏ የወለደቻቸው ልጆቿን አግኝታለች። ናታም ከስንት ስቃይና መከራ በኋላ ልጆች ወልዷል። ኤፍራታና ናታም ባንድ ላይ ሆነዋል። እንግዲህ ሉሊትም ያው ከእስር ቤት ከወጣች በኋላ አብዳ አስፋልት ለአስፋልት እየሄደች አይተናታል። አብዳ ማለት ነው። የአባቷን ሞትና የፍቅረኛዋን ሞት መስማት ያቃታት ጽዮን ያው አብዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮ like፣ share በማድረግ ሀሳብ አስተያየት ጻፉልኝ፣ ተቀላቀሉ። አዲሶችም ነባሮችም አበረታቱኝ። የሀረግን ድራማ የመጨረሻ ክፍል ይዤላችሁ መጥቻለሁ። አብራችን ቆዩ። ሀረግ ድራማ ሲጀምር ሀረግ ዲራማ ተፈጸመ። ቢንያምና ያፌት ሞቱ። ገንዬም እንግዲህ ሁሉንም ነገር ሰምታለች፣ ታውቃለች። ልጆቿንም ከምትወደውና ከምታፈቅረው ባሏ የወለደቻቸውን አግኝታለች። ናታም ከስንት ስቃይና መከራ በኋላ ልጆች ወልዷል። ኤፍራታና ናታም በአንድ ላይ ሆነዋል። እንግዲህ ሉሊትም ያው ከእስር ቤቷ እስር ቤቷን ከጨረሰች በኋላ አስፋልት ለአስፋልት እብድ ሆና እየሄደች አይተናታል። የአባቷ ሞትና የፍቅረኛዋን ሞት መቀበል ያቃታት ጽዮን ደግሞ አብዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮውን እስከ መጨረሻ like፣ subscribe በማድረግ ሀሳብ አስተያየት በመጻፍ ተቀላቀሉ። ነባሮችም እንደዛው አዲሶችም subscribe በማድረግ አበረታቱኝ። እንግዲህ የሀረግ ዲራማን የመጨረሻውን ይዤላችሁ ቀርቤያለሁ። የሀረግ ዲራማ ሲጀመር ያፌት ቶሎ ብሎ ወደ እሱ እንዲመጣና ፓስፖርቱንም ይዞለት እንዲመጣ እያጣደፈ ይዞ እንዲመጣ ያው ለያፌት ነግሮት ነበረ። ያፌትም ለናታን ነግሮት ነበር። ናታም ደግሞ ፓስፖርቱን ይዞ ወደ እሱ ገስግሷል። በዚህ መሀል ደግሞ ቢኒያም ወደ እነሱ ገስግሶ ነበር። በመሀላቸው ሲደርስ ሀረግ ዲራማ ተፈጸመ። ቢንያምና ያፌት ሞቱ። ገንዬም እንግዲህ ሁሉንም ነገር ሰምታለች፣ ደርሳበታለች። ልጆቿንም ከምትወደውና ከምታፈቅረው ውድ ባሏ ልጆቿን አግኝታለች። ናታም ከስንት ስቃይና መከራ በኋላ ልጆች ወልዷል። ኤፍራታና ናታም በአንድ ላይ ናቸው። እንግዲህ ሉሊትም ያው የስራዋን አግኝታለች። እሷም እስር ቤቷን ከጨረሰች በኋላ እብድ ሆና አስፋልት ለአስፋልት ስትሄድ አይተናታል። እየሄደች ነው። የአባቷን ሞትና የፍቅረኛዋን ሞት ማመን ያቃታት ጽዮንም አብዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም ሰላም ብያለሁ። ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮችም እንደተለመደው like፣ share በማድረግ እንዳትረሱ። የሀረግን ድራማ የመጨረሻ ክፍል ይዤላችሁ መጥቻለሁ። አብራችን ቆዩ። የሀረግ ዲራማ ሲጀምር ያፌት ቶሎ ብሎ ወደ እሱ እንዲመጣ ፓስፖርቱ እንዲሰጠው እያጣደፈ እንዲመጣ ያው ለያፌት ነግሮት ነበረ። ያፌትም ለናታን ነግሮት ነበር። ናታም ደግሞ ፓስፖርቱን ይዞ ወደ እሱ ገስግሷል። በዚሁ መሀል ቢንያምም ተከትሏቸው ሄዶ ነበረ። ስራቸው ሲደርስ ያፌት ማርገዟን፣ ፓስፖርቱን፣ ሁሉንም ነገር እንደማልተውልክ እሷን ከተውኩልክ ለምን እሄዳለሁ ብሎ እሷንም ኤፍራታንም ይዞ ለመሄድ ነበረ። በጭራሽ አይሆንም ብሎ ለካ ከዚህ በፊት ነግሬያቸው አልነበረ ከፍቅረኛው ከጽዮን እንዲርቅ ወይም መጨረሻ ማስቀደም ያለብክን አስቀድም ብሎት ስራ መስራት አለብክ፣ የምትሮንበት ቤት መኖር አለበት፣ የምትንቀሳቀሱበት ቤት መኖር አለበት ብሎ ነግሮት ነበረ። ከዛ ከጽዮን እንዲርቅ አርጎት ነበረ እና ከያፌት ጋራ ከተስማሙ በኋላ ብር ከሰጠኸኝ የምፈልገውን ነገር እሰራልሃለሁ እያለው ነበር እና ማስቀደም የሚገባውን እነግርሃለሁ ነግሯቸው ነበረ። ያው የምትፈልጉትን ነገር የምትንቀሳቀሱት ነገር ሊኖር ይገባል ብሎ መክሮት ነበረ። ከጽዮን እንዲርቅ ማለት ነው። ግን ያው ከያፌት ጋር ከተስማሙ በኋላ ብር ከሰጠከኝና ሁሉን ነገር ከሰጠከኝ አረጋለሁ፣ ሰራለሁ፣ ከቃል ካልወጣም ብሎት ነበረ። ሀረግ ዲራማ ተፈጸመ። ቢንያምና ያፌት ሞቱ። ገንዬም እንግዲህ ሁሉንም ነገር ደርሳበታለች፣ ሰምታለች። ልጆቿንም ከምትወደውና ከምታፈቅር የወለደቻቸውን አግኝታቸዋለች። ናታም ከስንት ስቃይና መከራ በኋላ ልጆች ወልዷል። ኤፍራታና ናታም በአንድ ላይ ሆነዋል።
በአንድ ላይ ናቸው ማለት ነው። እንግዲህ ሉሊትም ያው የስራዋን ሰጥቷታል፣ የስራዋን አግኝታለች። እስር ቤት ከጨረሰች በኋላ አብዳ ያው አስፋልት ለአስፋልት እየሄደች ነው። የአባቷን ሞትና የፍቅረኛዋን ሞት ማመን ያቃታት ጽዮን ደግሞ አብዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮችም እንደተለመደው like፣ share ማድረጋችሁን እንዳትረሱ። የሀረግን ድራማ የመጨረሻ ክፍል ይዤላችሁ መጥቻለሁ። አብራችን ቆዩ። ሀረግ ድራማ ሲጀምር እንግዲህ ያፌት ቶሎ ብሎ ወደ እሱ እንዲመጣ ፓስፖርቱን እንዲሰጠው እያጣደፈ እንዲመጣ ለያፌት ለናታ ነግሮት ነበር። ናታም ደግሞ ፓስፖርቱን ይዞ ወደ እሱ ገስግሷል። በዚሁ መሀል ቢኒያም ተከትሏቸው ሄዶ ነበር። ስራቸው ሲደርስ ያው ማገዟን ፓስፖርቱን እንደሰጠኝ ምን ሁሉ ነገር እንደማልተወልክ እሷን ከተውኩ ለምን ይሄዳሉ ብሎ እሷንም ኤፍራትን ይዞ ለመሄድ ነበረ ሀሳቡ። ፓስፖርቱን ካገኘ በኋላ በጭራሽ አይሆንም ብሎ ለካ ከዚህ በፊት ነግሬያቸዋል ነበር ከፍቅረኛው ከጽዮን እንዲርቅ እና ማስቀደም ያለብክን ነገር አስቀድም፣ ስራ መስራት አለብክ፣ የምትኖሩበትን ቤት ሊኖራችሁ ይገባል፣ የምትንቀሳቀሱበት የራሳችሁ ነገር ሊኖር ይገባል ብሎት መክሮት ነበር። ከጽዮን እንዲረቅ ያረገው ማለት ነው። እና ያው ያፌት ጋር ከተስማሙ በኋላ ገንዘብ ከሰጠከኝ የምንፈልገውን ነገር አረገልሃለሁ ብሎት ነበረ። እሱ life የሚባል ነገር አያውቅም ማለት ነው። ለያፌት እንግዲህ ሁሉንም ነገር ነግሮት ገንዘብ እንደሚያስፈልገውና ማድረግ የሚፈልገውን ነገር አርጎ ያው ብር እንዲፈልግ ነበር እንዲሰጠው ነበረ። ያው እንግዲህ ድህነት የማያደርገው ነገር የለም እና ገንዘብ ለማግኘት ጓደኛውን ከርቶታል። እንግዲህ አማራጭ ስለሌለው ስለተመሳጠረ ማለት ነው። ናታ መሞቱን እንግዲህ ስላሰበ ማለት ነው። እንግዲህ ፓስፖርቱን ካልሰጠኝ አስወግደዋለሁ ብሎ ያው ንግስቴን ልቀቃት ሲለው በቃ ጨረቃዬን ልቀቅልኝ ማርገዟንም ያው እዛው ሰማ። ከማን ያረገሽው ሲላት እውነት አረግሽው አርገሽዋል፣ እኔ እኮ ብዙ ነገር ነው የማስብሽ አንቺ ከርተሽኝ ከሱ ጋራ ምናምን ብሎ ሳይጨርስ እባክህን እንደሱ አትበል ልጁ ያንተ ነው ሰክረክ የሆነ ጊዜ ያፌትን ላገባ ነው ስልክ ያው ሰክረክ መተክ አብረን አድረናል ብላ ስታስታውሰው ትዝ አለው አብሮ ማደራቸው ማለት ነው። በቃ እንደሱ ከሆነ አንቺ ትረፊ፣ ለልጃችን ታስፈልጊዋለሽ፣ እኔ መሞት ካለብኝ እሞታለሁ እየተባባሉ እኔም መኖር አልፈልግም ያለ አንተ ሁለታችንም ተያይዘን መሞት አለብን፣ መሞት ካለብንም አብረን እንሞታለን ሲባል ከየት መጣ ሳይባል ቢንያም በጩቤ ወጋው ማለት ነው። እና መቋቋም ሲያቅተው ምንም አማራጭ የለኝም ምኑን ነው የተውክልኝ ምንም መንቀሳቀሻ የለኝም ሲለው እያለው ቢንያም ያው ደጋግሞ ወጋው ማለት ነው። እንግዲህ ራሱ መቋቋም አቅቶት ወድቋል። እና ኤፍራታም ራሱ ሁኔታውን ስታይ በቃ ለቅሶ አለቀቀችው፣ ጮኸች እና ዙሪያውን ያው በፖሊስ ተከበቡ ማለት ነው። እንግዲህ ያፌት እና ቢንያም በፖሊሶቹ ምክንያት ይሆን እንደዛ ይግደል አላሳዩንም። ብቻ ግን ሁለቱ መሞታቸውን ያው በእንትን ነግረውናል ማለት ነው። እና ጽዮን ይህን ስትሰማ መቋቋም አቅቷት ነበረ እና አባቷ መሞቱን አለመምጣትን ስታቅ ያው የቢንያም ሞት ደግሞ በጣም ሰብሯት ነበር እና ብድ ብላ ራሷን ጥላ ጨርቋን ቀዳ አስፋልት ለአስፋልት በዚህ ክረምት ጭቃ ለጭቃ ውሃውን እንግዲህ እየተንቧቸች እየሄደች ነበረ ማለት ነው። ጫካ ለጫካ መሄድ ጀምራ ነበረ። ከ3 አመት በኋላ እንደምንም ብላ ቤዛ አረጋግታት እቅፍ አርጋት መታከም እንዳለባት እና አሳክማታለች ማለት ነው። እንግዲህ በማል በማል ቢያማትም ትዝ የሚላት የቢኒያም ያሳለፉት ነገር በየመሀሉ ትዝ ሲላት ይኸው ምንም አትልም ብቻ እና ገንዬ ልጆቿንም አግኝታለች እና ኦድንና ድንቡሼ ሌላ ምን ማን ነበረ እንግዲህ ስማቸው ያው ጠፍቶብኛል። እና ያሳደገቻቸው የእናታቸው ነው የምትባለው እስር ቤት ገብታለች ማለት ነው። እየሄድሽ እየጠየቅሻት ነው ወይ ስትላት፣ አዎ እየሄድኩ እየጠየቅኩ ነው የኔ ልጅ አድገሻል ደግሞ ምናምን እያለች ከእሷ ጋር ማውራት ጀመረች። ከኋላ ጽዮን መጣች። ነይ ፎቶ እንነሳ ብላ የሆነ እንትን የተሰራበት ጋር ስትሄድ ሐውልት ተብሎ የተሰራበት ጋር የእሱ ጋር እየተቃቀፉ ፎቶ መነሳት ጀመሩ። ከዛ በቃ ቤዛ ደስ የሚል ጊዜ አሳልፋለች። ፍቅረኛም አግኝታለች። ናሆምም ምን ያህል እንደሚያፈቅራትና እንደሚወዳት ቀለበት አስራላታል ማለት ነው። መቼ እንደሚወዳት መቼ እንዳያት ሁሉን ነገር እየነገራት ያው አስታወሰች ሲሆን አቤልና የገንዬ ልጆች ካርታ እየተጫወቱ ጥሩ ጓደኛሞች ሆነው ከዚህ ወዲያ ላለው ላይፏ እንግዲህ የጽዮን ፍቅረኛ ያው መቼም ህይወት ትቀጥላለች እና እንግዲህ ያው ለጊዜው በቢኒያም ሞት ብትጎዳም ህይወት ትቀጥላለች። ያው መቼም ያፌት ይሆናታል ብዬ አላስብም፣ ግን ያው ለጊዜው ያው አይተናል።